ሰላም አለይኩም ወረህመቱላህ ወበረካቱ። ውድና ተከብራችሁ ወደ ቻናል እኔ ሰላም ነኝ። እናንተ እኮ ወንዶች ማለት ነው። ያው ወንዶች ሲባል ሁሉንም ወንዶች ማለት አይደለም። የወደደ ልብ ይጠላ አይመስላችሁም? እኔ እዚህ ላይ በራሴም ሆነ በሰውም ታሪክ እንዳየሁት ከወደደች ትጠላ አይመስላችሁም? ስለዚህ የወደደ ልብም ደግሞ ከሚወደው በላይ ነው የሚጠላው። አብሶ የኛ ሴቶች ልባችን አንዴ ቆራ ከሆነ አይመለስም። እናስታማለን፣ እንታገሳለን። ግን ትዕግስታችን ታለቀ ተመላሽ የለውም ማለት ነው። የዛን ሰዓት አውጥተህ ከኢጃዛ ቤት አውጥተህ መሄጃ ለመኖሪያን እያወቅክ አብራህ የኖረችውን ገላህን የፈለግሽበት ግጂ ብለህ ማንም ዘመድ እንደሌላት አውቀህ መንገድ ላይ አውጥተህ ጥለህ ያሁን ለቅሶ ምንድን ነው የሚባለው? ምን ይላል መሰለክ የሀገሬ ሰው፣ በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ። ይቅር ብትልህ እንኳ ራሱ ያደማኸው ልቧ ይቅር ይል ይመስልሃል? ባካችሁ መጀመሪያ የሰውን ልብ ስብርብር እንኩትኩት ከምታረጉ በፊት የሰውን ልብ አትስበሩ። የማይሆን የማፈልጋት ከሆነ ሴት ልጅ ልጅህ ናት፣ ሴት ልጅ እናትህ ናት፣ ሴት ልጅ እህትህ ናት፣ ሴት ልጅ አክስትህ ናት። እማፈልጋት ከሆነ በስነ ስርዓት አትጫወትባት። እሷ ያን ሁሉ መጠዋትነት ራስህ እየመሰከርክ ነው። ገጠር ላይ እየሰራች ለኔ ነበር የምታመጣው። ስለዚህ ልብስ እንኳ ገዝታ አታውቅም እያልክ ነው፣ ራስህ እየመሰከርክ ነው። ግን አላህ የተሻለውን ይስጣት ለእህታችን፣ የበደሏን የግፏን አይቶ የአላህ ያሳምርላት። አንተንም ደግሞ አላህ ሂዳያ ይስጥህ። መቼስ ምን ይደረጋል፣ አላህ ሂዳያ ይስጥህ። ግን በወሬህ ላይ እንደሰማሁት የእሷ ብቻ አይደለም አላህንም አስቆጥተሃል። አላህንም በጦምና በሶላት ይቅርታ ጠይቅ ማለት ነው። ምክንያቱም አሁን አንተ ያስለቀሰክ የእሷ ግፍ ነው። ያለህ አላህን ያስቆጣህበት ብዙ ነገሮች እያረኩ ነው ብለሃል እንግዲህ በራስህ ካፍ ሞልተህ። ስለዚህ በተቻላችሁ መጠን ሰውን አትበድሉ፣ ተበዳይ ሁኑ። ሰውን የበደለ ሰው እንቅልፍ አይወስደውም። የሰውን ሀቅ የወሰደ ሰው እንቅልፍ አይወስደውም። እባካችሁ አቅም አለን እያላችሁ ወንዶች ልባችንን አትስበሩት እባካችሁ። እኔ እኮ ደግሞ ለማፈርግ እንደዚህ አድርጋለኝ እንደዚህ አድርጋለኝ አታፍርም? ትንሽ ጠይፍ ፍታት። መፍታቱንስ ከኢጃዛ ቤት ራሱ ውጭ ማለትህ ትንሽ እናት የለህም እህት የለህም? የዛን ሰዓት ድጃ ላይ አውጥተህ ስትጥላት ያልተሰማህን አሁን እንደገና ጥቅምህት ይጎልብህ
ለኔ ነው ገዝታ የምመጣው እሷ ማለት ነው
እኮ አሁን ጥቅምህት ይጎልብህ ነው የፈለካት።
ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ።
አላህ የሚገዛውን ይስጣት፣ ከአንተ የቻለውን ህይወት ይስጣት።
ነገር ግን ለእኔ ያላት ክብር በጣም የተለየ ነበር።
አላህ ይክሳታል።
ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ ሀገር መጋባት ትርፉ አንድ ጊዜ ከተለያያችሁ ሁሉም ነገር ተበላሸ።
የተሻለ ይሰጣታል። ክብርህን እኮ ጥለኸዋል።
እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም።
አስጠላኝ መሰለኝ።
በቃ ጊዜ የምሰጠው ለዚችኛይቱ ነው።
ያችን ከብት አረካት።
ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረግኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አልፈልግም ነበር።
የዛን ሰዓት ነው ነገሩ የጠፋው።
አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አትሄድም እንዲያውጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝ እና
አዎ በልተህ በልተህ የለም።
ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው።
ከአላህ ታገኘዋለች እሷ። አንተ ዛሬ የእሷን ደም በሰው ቤት በልተህ ከሆነ
ግን ይህንን ቪዲዮ የምትመለከቹ ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ።
ከአላህ አላህ ይከፍላታል።
በቃ ይህ ሁሉ ነገር የሆነው በህፃንነትና
ደግሞ አታፍርም እንዴ? በህፃንነት የትልቁ ሰውዬ
እየሰራኝ በየሶስት ወሩ ነው የምመጣው።
ወላሂ የሶስት ወር ልጅ የአምስት የማነው የ5 ዓመት ልጅ ራሱ እንደዚህ እንዳንተ ህፃን ነኝ አይልም።
ገጠር ነው የምሰራው ወላሂ ነው በየሶስት ወሩ ትመጣለች።
አታፍርም?
ኢጃዛችን እናከብራለን።
ትንሽ ህፃን ስትል
ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለግ ኢትዮጵያ ስንገባ
እባካችሁ ሴቶች ከዚህ ነገር ተማሩ።
ነገር ግን ለእኔ ያላት ክብር በጣም የተለየ ነበር።
እራሳችሁን ልበሱ፣ ዘንጡ። አያችሁ አያችሁ፣
ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው።
አንተ ትጠነክርልኛለህ ብላ ለአንተ ስትል አንተ ግን በእሷ ብር ጭፈራ፣
ምናምን የሩቅ ሀገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላት።
በእሷ ብር ሌላ ነገር አሰብክ። የስራህን ይስጥህ። መቼም ገና ብዙ ታለቅሳለህ። የሰውን ሀቅ የበላ መቼም አይተኛም።
እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር።
ይቅርታ ብትላት የተተፋ ምራቅ አይዋጥም። ምራቅህን ተፍተህ እፈሰው ከመሬት ይታፈስ ከሆነ ማለት ነው።
ነገር ግን ሁሉም ነገር ተበላሸ።
የሰው ልብ ከተሰበረ በኋላ መመለስ አይቻልም ወንድሜ።
እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም።
ሌላይቱን አመጣ። አዎ እሷ እየቀለበች
በቃ ጊዜ የምሰጠው ለዚችኛይቱ ነው።
ይህን ድንጋይ
ሰራም ኢጃዛ ቤት ቁጭ ብዬ ነው የምኖረው።
እኔ ግን ለአንተ ሳይሆን አዝንታያ ለውድ እህቴ ኢንሻአላህ ከአንተ ከአንተ የተሻለ ይስጣት።
እየሰራኝ በየሶስት ወሩ ነው የምመጣው። ገጠር ነው የምሰራው ወላሂ ነው የምላት። በየሶስት ወሩ ትመጣለች።
የልፋቷን የምስለቷን እሱ ነው የሚያውቀውና እሱ ይፍረዳት።
ኢጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው።
ዛሬ እንደዛ አስለቅሰሃት አንተ በዱንያ ነው ነገ በአኼራ ታለቅሳታለህ ገና።
ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል?
የሴትን ልጅ ገንዘብ የበላ እሳት ነው። ደግሞ አታፍርም? ትንሽ ነው ስትል ከዚህ በላይ ቀልድ አታወጣ።
እኔ እንዲያምርብኝ ከፈለግሽ ኢትዮጵያ ስንገባ ትገዛልኛለች ትለኝ ነበር።
መግዛቱ ቀርቶ የእሷን ሀቅ በልበላህባት።
ለእኔ ያላት ክብር በጣም የተለየ ነበር።
ከአንተ የተሻለ ክብር የሚያደርግ ሰው ይሰጣታል።
ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው።
አላህ ይክፈታል።
ምናልባት ካየችው የሩቅ ሀገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምን
አራርቆ ይቅር ኢንሻአላህ።